በአዲስ አበባ ዘመናዊ የቆሻሻ አወጋገድ ስርዓትን በመዘርጋት ጽዱና አረንጓዴ ከተማን ለመገንባት እየተሰራ ነው። ለዚህ እቅድ ስኬት ደግሞ ማህበራት ከሚሰሩት መደበኛ ስራ ጎን ለጎን በርካታ የከተማዋ ነዋሪዎችን በማሳተፍ የጋራ የጽዳት ስራ ሲከናወን ቆይቷል። ይህም መሆኑ ደግሞ ዜጎች ቆሻሻ ሀብት መሆኑን እንዲረዱና አካባቢያቸውን ጽዳት እንዲጠብቁ ቢያስችልም፣ አሁንም ግን ለአካባቢያቸው ጽዳት ከመስራት ይልቅ ቆሻሻን በአግባቡ የማያስወግዱ ግለሰቦችና ተቋማት ይታያሉ። ይህም ተቋማት በ5 ሜትር፣ መኖሪያ ቤቶች ደግሞ በ10 ሜትር ራዲየስ ያለውን አካባቢ እንዲያጸዱ የተቀመጠውን ሕግ እንዳይከበር ማድረጉን ነው በደረቅ ቆሻሻ ማንሳት ላይ የተሰማሩ ባለሙያዎች የሚናገሩት።
ተቋማት ላይ 50 ራዲየስ አለ፣ መኖሪያ ቤት ላይ ደግሞ 20 ራዲየስ አለ። አሁን እሱ ላይ ተግባራዊ አልተደረገም። ግንዛቤው አለ፣ ቅጣቱ ላይ የለም። ቅጣቱ
50ና 20 ሬዲየስ የሚባል ነገር አለ፣ ይታወቃል። ይሄ ሆኖም ግን ያ ህግ በህግ እንደ ህግ ወጣ እንጂ አልወረደም። ወርዶ እየተሰራበት አይደለም። ያንን ወርዶ እንዲሰራበት የመንግስት አካላችን ቢያወርደው፣ አቅጣጫ ቢያስይዘው ከተማችን ጽዱና ውብ ትሆናለች ብዬ አስባለሁ።
ባለሙያዎቹ የሚወጡ ደንብና መመሪያዎች በአግባቡ ተግባራዊ ማድረግ ቢቻል የተሻለ ውጤት ማየት ይቻላል የሚል እምነት አላቸው።
ሰው መተዳደሪያ ህግ ማንም አለው። እቤትሽ በህግ አረ የምትተዳደሪው ልክ እንደዛ ህጉ ወርዶ ቢሰራ ማለት ነው ይቺ ከተማ ውብና ጽዱ ትሆናለች።
የከተማዋ ነዋሪ በደረቅ ቆሻሻ አወጋገድ ላይ ያለውን ግንዛቤ ለማሳደግ ሲሰራ መቆየቱን የሚገልጸው የከተማዋ ጽዳት አስተዳደር ኤጀንሲ፣ ግንዛቤ ቢፈጠርም ሕግ አላከብር ያሉ አካላት ላይ ሕጋዊ እርምጃ በመውሰድ በኩል የደንብ ማስከበር ባለስልጣን እገዛን ጠይቋል።
እንግዲህ ግንዛቤም አግኝቶ ከዚህ ድርጊት የማይቆጠቡ ተቋማትም ሌሎችም ካሉ ያው በደንቡ መሰረት መጠየቅ አለባቸው ብዬ ነው የማስበውና ያኔ ነው ከተማችን በምትፈለገው ደረጃ ላይ ጽዱ ሆና የምትገኘው ማለት ነው። ምክንያቱም የጽዳት ስራ 99 ሰው ጽዱ አድርጎ አንዱ የሚያበላሽ ከሆነ መልሶ ሊቆሽሽ ይችላል፣ መልሶ ሊበላሽ ይችላልና አጠቃላይ ህዝቡ ለጽዳቱ ትኩረት ሰጥቶ በዛ ልክ መሳተፍ መቻል አለበት ብዬ ስለማስብ፣ በተለይ እነዚህ ቆሻሻን አውጥቶ የትም የሚደፉ አካላትም ተቋማትም ላይ ደንብ ማስከበሮች አጠናክሮ ስራቸው መስራት አለባቸው ብዬ አስባለሁ።
በደረቅ ቆሻሻ አወጋገድ ላይ ደንብን የሚተላለፉ ተቋማትም ሆኑ ግለሰቦች ባጠፉት ጥፋት ተጠያቂ እንዲሆኑ ጠንክሮ እየሰራ መሆኑን የሚገልጸው ደንብ ማስከበር ባለስልጣን በበኩሉ ባለፉት 6 ወራት ብቻ መሰል የደንብ ጥሰት የፈጸሙ ከ3000 በላይ አጥፊዎች ላይ አስተማሪ እርምጃ መውሰዱን አንስቷል።
ከተሰጠን ተግባር አንዱ የደረቅ ቆሻሻ ህገወጥ አወጋገድ መሰረት ያደረገ የምንሰራቸው ስራዎች አሉ። በዚህ ሂደት ካሉን 9 ዋና ዋና ግቦች ብለን ካስቀመጥነው ውስጥ አንዱ የደረቅ ቆሻሻ አወጋገድ ጉዳይ ነው። በዚህ ረገድ በዚህ በ6 ወር በርካታ ስራዎች ተሰርተዋል። ከሚመለከታቸው ባለድርሻ አካላት ጋር የትስስር ሰነድ በተፈራረምነው መሰረት ቅንጅት በመፍጠር በርካታ ስራዎች ተሰርተዋል። ለምሳሌ በዚህ 6 ወር የደረቅ ቆሻሻ ዙሪያ ላይ ወደ 3275 በዚህ ከተማ ላይ በህገወጥነት ብለን ከለየነው ውስጥ ወደ 3239 ላይ እርምጃ ለመውሰድ ሞክረናል።
የከተማ ጽዳት የጋራ ስራ ነው ያለው ባለስልጣኑ ሕግ የሚተላለፉ አካላትን ተጠያቂ ለማድረግ ማህበረሰቡ ጥቆማ እንዲሰጠውም ጠይቋል።